አባቴ ያረፈው የአድዋ ዕለት ነው። የ history መምህር ነበር። እጅግ በጣም በርካታ የድንጋይ ውርውሪያዎች የሚከብዱ ነበሩ ስትል፣ እንዲሁም ደግሞ ማንም ሰው ያውቃል ሁለት አይነት እምነት እንዳለን፣ እንዲሁም ደግሞ እንዴት ልጅ ወልዳችሁ ልጆቻችሁን በምን አይነት እምነት ልታሳድጓቸው ነው ስትል ትጠይቃቸው ነበር። የመሳሰሉትን አብራችሁን ቆዩ። ቪዲዮን እስከተከታተሉ ይስጥልኝ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የአስኒያት ሮስቲው ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ ሁላችሁም? ትናንትና አባይ ቲቪ ላይ እንግዲህ ሰከላ ሾው ላይ የቀረበ አንድ interview ነበር። የፍቅርና የፋፉን ነገር በጣም ብዙዎቻችን በጉጉት ስንጠብቀው የነበረ ነበር እና ያው በጣም በርካታ ሰው በ premiere ነበር የተለቀቀው። ሁሉም ሰው እያየው ነበር እና በጣም በርካታ comment ኦች ነበሩ። እኔ እንደውም ከ interview ይልቅ አንዳንድ ጊዜ አለፍ አለፍ እያልኩ comment ኦች አነብ ነበር እና በጣም ብዙ ነገር ነው የታዘብኩት፣ በጣም በሚገርም ሁኔታ ማለት ነው። እና እነሱ የሚኖሩት የራሳቸውን ህይወት ነው። ግንኙነታቸው በእንደዚህ አይነት ከባድ በሆነ ወጥመድ ውስጥ ቢሆንም ግን እንዳሉት እንግዲህ ፍቅር አገናኝቶናል፣ ፍቅር ይፍታው ነው የእነሱ አባባል። ያው ቲጂዬም ግልጽ አድርጋ ስጠይቃቸው ነበር። አሁን እኔ እዚህ ጋር ሀሳብ የምሰጠው በዚህም በዚህም አልወግንም። ሁለቱም ጋር በጣም ስህተት ነው ሲጀመር መንገዱ ራሱ ማለት ነው። እና ግን ያው ሁሉም ነገር እንግዲህ ተስማምተውበት ያመኑበትን ነገር ወስነውበት የገቡበት ባለቤቶቹ ስለሆኑ እዚህ ጋር የሚጠቅማቸውን ነገር ብቻ ሰው ይናገራል። ከዛ በላይ ግን በራሳቸው ህይወት ላይ በእነሱ ህይወት ላይ እኛንን ኃላፊነት የምንሰጣችሁ ማለት አንችልም፣ እንደተረዳሁት ማለት ነው። እና የሁለታቸው ግንኙነት እጅግ በጣም ደስ የሚል ግንኙነት ነበር። በተደጋጋሚ እንደሰማነው ፍቅር በጣም ብዙ ነገሮችን ያለፈች ጀግና ሴት ናት የምንለው ብዙዎቻችሁ ምን ጀግንነት ሰራች፣ ምን አደረገች የሚል ነገር አለ። ምን ጀግና ሴት እንዴ! በጣም ጀግና ሴት ጎበዝ ልጅ ናት። በጣም በዚች እድሜዋ በጣም ጎበዝ ልጅ ናት። ተሰብራ ለመቅረቷ እንደገና ደግሞ በራሷ ያላት ብቃት አላት፣ የመስራት ብቃት አላት። በቲያትር ብትሏት፣ በዳንስም ብትሏት፣ እንደዚሁም ደግሞ በ prank ም ሆነ ሰዎችን surprise በማድረግ የተለያዩ የሆኑ እንዲሁም ደግሞ እንደ ባለፈው አይታችኋል እንደ ክፍለ ሀገር አይነቱ በተለያዩ ተሰጥኦ ያላት ልጅ ናት። ከዚህ በላይ ጀግንነት ምን አለ? ጎበዝ ስለሆነች እኮ ነው ዛሬ ላይ እንግዲህ መታ ከዩቱብ ተነስታ ቲቪ ላይ ድረስ የደረሰችው ማለት ነው። በቲቪ መታየት ምንድነው ትርጉሙ ልትሉ ትችላላችሁ። ምናልባት ምንም ትርጉም ላይኖረው ይችላል። ግን ደግሞ እንዳንድ ማንም እንደማያውቃችሁ ሰው ተደብቃችሁ እየኖራችሁ እንደገና ደግሞ ያንን የተደበቃችሁበትን ጨለማ ፈልፍላችሁ ወጥታችሁ እንዲህ በዓለም ስትታዩ ደስ ይላል አይደል እንዴ? ሁላችንም ደስ ይለናል። ማንም የሚጠላ የለም ይሄንን። እና አንዳንዶቻችሁ ዝም ብላችሁ እንደው እኔ አላቅም ማለት ለምንድን ነው የምትቀኑት እንዴ? ምን አስቀናችሁ? ከምሬ ነው የምላችሁ። ከሰራ ማንም ሰው እኮ ከተንቀሳቀሰ መድረስ አለብኝ ብሎ የተነሳበት ቦታ ላይ ካሰበ ማንም ሰው ይደርሳል። አትቅኑ። በሰው ህይወት በሰው ደስታ ደስ ልትሰኙ ይገባል እንጂ መጥፎ አይን እያያችሁ ራሳችሁን አትጉዱ። ሊቅስ ለእናንተ ለራሳችሁ በተለይ እንደዚህ እሷን ለምትጠሉ ልጆች የአንዳንድ ጊዜ ባለፈው ዕለት አይቼ የነበረ ፎቶ ዘቅዝቃችሁ የሚያለቅሱ sticker ኦችን አሻንጉሊቶችን ያደረጋችሁ በእሷ ፎቶ ላይ ማለት ነው። ግን በጣም ነው የምትገርሙት። የሚለቀስላችሁ ለእናንተ ነው። ከምሬ ነው የሚላችሁ። የሚለቀስላችሁ ሰዎች እናንተ በሰው ህይወት እንደዚህ ገብታችሁ የምታለቅሱ ሰዎች እንዲህ ፈጣሪያችሁን ፍሩ። ነገ ጠዋት ምን ያጋጥመኛል ብላችሁ ፍሩ። ምናልባት ወይ እንደ ቀልድ ወይ ዝም ብላችሁ ከሆነ ግን ይሄ በጣም ጥሩ አይደለም። እናንተ እንደ ቀልድ ያያችሁት ነገር የሰራችሁት ነገር ዋጋ ያስከፍላችኋል እና ፋፉያው ሲናገር ይፈራ ነበር፣ ይርበተበት ነበር። ፍቅር ግን በጣም ጎበዝ ልጅ ናት። ይኸውላችሁ ጉብዝናዋ ራሱ ከአነጋገሯ ፈጠን ማለቷ፣ ቀልጠፍ ማለቷ። እኔ ፈጠን ፈጠን ብሎ የሚናገር ሰው ደስ ይለኛል፣ ለእኔ ስለምናገር ማለት ነው እና አስተዳደጓን የመጣችበትን life የደረሰችበትን ደረጃ ስትደርስ በእውነትም እግዚአብሔር ይመስገን ነው። እና በጣም የገረመኝ አንድ ጥያቄ ግን ከዛ ውስጥ ምንድን ነው፣ ሁለታችሁ እንግዲህ የተለያየ እምነት አላችሁ፣ አምናችሁበት ተነጋግራችሁበት ነው ወይ ስትላት፣ ያው ማንም ሁሉም ሰው ያውቃል ሁለት ሃይማኖት እንዳለን በጣም ከባድ እንደሆነ እናውቃለን። ግን ጊዜ ይፍታው የሚለው ነገር ነው ለእኔ የታዘብኩት ማለት ጥያቄ የሆነብኝ። ጊዜ ይፍታው ማለት ምን ማለት ነው? እምነት ነው እኮ እምነት ነው። እኔ እውነቴን ነው የምላችሁ እምነት ነው። በዚህ በሁለታቸው የፍቅር ግንኙነት እኔ ፍጹም ደስተኛ አይደለሁም፣ ግን በህይወታቸው ደስተኛ መሆናቸው ደስ ብሎኛል። ግን ትልቁን ደግሞ ትልቁን የህይወት መሰረታቸውን ያበላሹት ሁለታቸውም ደግሞ በዚህ በጣም ነው የማዝነው። ከምሬ ነው የምላችሁ በእውነት በጣም እኔ ለሃይማኖቴ ክብር አለኝ በጣም። እንደዚህ እንደ ማንኛውም ሰው ዝም ብዬ እዚህ ጋር በወጣ ምንም ብልም ግን ለእምነቴ እጅግ በጣም ክብር አለኝ፣ አከብራለሁ። ማንም ሰው ደግሞ እምነቱን ያከብራል እና አሁን የማይመስለኝን ሰው በፍቅር ለማሰብ እኔ በእውኔም በህልሜም አላስበውም። ግን ደግሞ ፍቅር እውር ነው የሚባል ነገር እንዴ እውር ነው አይደለም፣ እያያችሁ ነው የምትገቡበት። አይታችሁት እኮ ነው ያፈቀራችሁን ሰው የምትገቡት አይደል እንዴ? እኔ አላቅም ብቻ ለዚህ መልስ ማለት ነው። እና ማለት ቤተሰብ ራሱ እንግዲህ ያው ደስተኛ አልነበረውም የእሷም የእሱም ማለት ነው። ግን ደግሞ ያው በምን እንደተስማሙ በየትኛው ነገር እንደተስማሙ ባናቅም ተስማምተው የሁለቱ ልጆች መጨናነቅ ከማየት ድነናል ማለት ነው። ሁለታቸው ደስተኞች ናቸው። ግን ሁለታቸው እሱም ለእምነቱ እሷም ለእምነቷ እንግዲህ ያለችው እምነቴን ካከበርልኝ ለእኔ ምንም ማለት አይደለም፣ እምነቱን አከብራለሁ፣ እምነቴን ያከብርልኛል አለች። ግን እምነታችሁ መከባበሩ አሪፍ ሆኖ ሳለ ነገር ግን ልጅ የሚባል ነገር ይመጣል። መቼስ በትዳር ውስጥ ከኖረ ሰው ከጊዜ በኋላ ልጅ መምጣት አይቀርም። ታዲያ ልጆቻችሁ አንዷ ሙስሊም አንዷ ክርስቲያን ልታደርጉ ነው? አዎ፣ በነገራችን ላይ እንደዚህ አይነት ነገር አውቃለሁኝ። ሀያት አካባቢ የሚኖሩ ሰዎች እንደዚህ አይነት እምነት ያላቸው ሰዎች አይቻለሁኝ። እና ግን በጣም ይከብዳል። በጣም ነው የሚከብደው። እንኳን አይደለም አንድ ቤት ውስጥ ሁለት አይነት እምነት ያለው ማህበረሰብ ሊኖር እናት አባት ቤት ውስጥ እንኳን እህቶች ሌላ አንድ እህት ክርስቲያን አንድ እህት እንደዚህ አይነት ነገር እናያለን። በተለይ በቡታጅራ አካባቢ እንደዚህ አይነት ነገር ያለው እና ይሄ በጣም የሚከብድ ነገር ነው። ብቻ ግን ለራሳቸው ያሰቡት ነገር ስላለ ግን እኔ ትንሽ የከበደኝ ነገር የእምነት ነገር ስለሆነ ነው። ሌላ በተረፈ በጣም ነው የምወዳት፣ በጣም ነው የማደንቃት ፋፉንም እሷንም። በዚህ አጋጣሚ ደግሞ ፋፉ በጣም ጎበዝ ልጅ ነው። ጎበዝ ልጅ ለምን በችግሯ ጊዜ የደረሰላት ሰው ነው። በጭንቀቷ ጊዜ የደረሰላት ሰው ነው። በተለይ ደግሞ በጣም በከፋችሁ ሰዓት፣ በራችሁን በዘጋችሁበት ሰዓት አይዞሽ እያለ ሳይሰለች ሳይመረር በእናንተ ማልቀስ፣ በእናንተ መደበር፣ በእናንተ ፊት ሁል ጊዜ ኩስኩስ ብሎ ማየት በዛ በዛ ሁላ ሳይሰለቻችሁ ከስራችሁ ያለን ሰው መለየቱ ከባድ ሊሆን ይችላል። ግን ደግሞ ያው የእምነት ነገር ስለሆነ ትንሽ ያ እኔ ብሆን አላደርገውም እውነቱን ስነግራችሁ ግን ውለታውን አልረሳም። መቼም ቢሆን ምንም አይነት ነገር ሊለየኝ አይችልም ከወንድምነት። ግን እምነት የሚባል ነገር ደግሞ ትልቅ ነገር ነው። በዚህ ምድር ላይ ገንዘብ ምናምን ምናምን ሁሉ ነገር ኃላፊ ከንቱ ነው። ከንቱ የከንቱ ከንቱ ነው። እምነት ግን ሁሌም ከእናንተ ጋር ህይወታችሁን ከኃጢአት የምትድኑበት የምታመልኩትን አምላክ የምታከብሩት። ይቺ ምድር ትታችኋት ትሄዳላችሁ። ይቺ ዓለም ኃላፊ ናት አይደል? የማያልፍ ደግሞ ሰማያዊ ህይወት ስላለ ያንን በማለት ነው ቤተሰብ፣ ሌላ አይደለም። እኔ በጣም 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 ግን የገረመኝ የታዘብኩት commentator ኦች ናቸው። ሳካ በሚሄድበት